ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ኢሳት ነጻ የህዝብ ሚዲያ ነው። ዝግጅቱ ደግሞ ዕለታዊ ነው። ከእናንተ ጋር ፕሮግራሙን እየመራው ቆይታ የማደርገው ኢያሱ ማቴዎስ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። በዛሬው ቆይታችን እንግዲህ ልናነሳ የወደድነው ከአሁን አሁን እየተስፋፋ የመጣውን ከህፃናት በተለይ ከአፈጣጠር ችግር ጋር ተያይዞ ህፃናት ላይ የሚደርሱ ችግሮች ምንድን ናቸው? ህመም አይነቶች ምንድን ናቸው? እንዴትስ ልንከላከል እንችላለን? እንዴትስ ልናስተካክል እንችላለን? በሚለው ጉዳይ ላይ ቆይታ እናደርጋለን ማለት ነው። እንግዲህ በቀጥታ ወደ ውይይታችን ከመግባታችን በፊት ኢሳት ከዚህ በፊት ያዘጋጀው አንድ መሰናዶ ነበረ። ይሄም በህፃናት አፈጣጠር ምክንያት አንዱ በሆነው የነርቭ ዘንግ ምክንያት የሚከሰተው ህመም ምንድን ነው? እንዴት ነው ጉዳት የሚያደርሰው? የሚሉ ጉዳዮችን የሚዳስስ ነው። ከዝግጅቱ ጋር ቆይታ ካደረግን በኋላ ተመልሰን ወደ ውይይታችን እንመጣለን።
Spina bifida ወይም የነርቭ ዘንግ ክፍተት ተብሎ ይጠራል። በደም ውስጥ ብቁ የሆነ folic acid ወይም ቪታሚን B9 አለመኖር ሳቢያ የሚከሰት ነው። የዚህ ችግር ያለባት እናት የምትወልደው ልጅ የዚህ ህመም ሰለባ ይሆናል። ስለዚህ ማንኛውም ወላድ ሴት ለመውለድ ካሰበች ከ2 ወር ጀምሮ በጤና ተቋም ምርመራ ማድረግ፣ ክትትል ማድረግ የግድ ነው ይላሉ። ከ folic acid ወይም ቪታሚን B9 እጥረት በተጨማሪ የስኳር ህመም ያለባቸው፣ የሚጥል በሽታ መድኃኒት የሚወስዱ፣ የተለያዩ ሱሶች ለዚህ በሽታ አጋላጭ ናቸው። ይሁን እንጂ ዋነኛ መንስኤ ወይም 80% folic acid እጥረት እንደሆነ ይገልጻሉ። ሰዎች በምግባቸው ውስጥ ጎመን፣ ባቄላ፣ አተር፣ ቀይ ስር፣ ስጋ፣ ወተትና እንቁላል በአግባቡ አለመኖር ለ folic acid ማነስ መንስኤ እንደሆነ ገልጸዋል። ችግሩን በአግባቡ መከላከል የሚቻለው ጽንስ እንዲፈጠር ወይም እርግዝና ሲታሰብ ጀምሮ የሕክምና ክትትል ማድረግ ሲቻል ነው። ይህ ማለት አንዲት እናት እርግዝና ካሰበች ከ2 ወራት በፊት ጀምሮ folic acid ን በአግባቡ መውሰድ አለባት። Folic acid በዋነኛነት ለጭንቅላትና ለህብለ ሰረሰር እድገት ከፍተኛ አስተዋጽኦ አለውና አንዲት እናት ቅድመ ክትትል በማድረግና አቅዳ በመውለድ ችግሩን መከላከል ይቻላታል። ይህ ማለት ችግሩ መኖሩን አስቀድሞ ለማወቅና እርምጃ ለመውሰድ ያግዛል። ይህን ማድረግ ካልተቻለ እናት የ folic acid እጥረት ካለባት የሚወለደው ሕፃን የነርቭ ዘንግ ክፍተት ችግር ሊያጋጥመው ይችላል። የዚህ ችግር ሰለባ የሚሆኑ ሕፃናት እግራቸውን እንደ ልብ አለመታዘዝ፣ ሽንትና ሰገራን መቆጣጠር አለመቻል ይገጥማቸዋል። እነዚህ ሕፃናት hydrocephalus የሚባለው ወይም የጭንቅላት ላይ ውሃ መቋጠር ሊያጋጥማቸው ይችላል። Hydrocephalus ማለት በጭንቅላት ውስጥ የውሃ ክምችት መፈጠር ማለት ነው። በዚህ ሳቢያም የሕፃናቱ ጭንቅላት መጠን ከተገቢው በላይ ትልቅ ይሆናል። ሕፃናቱም አልቃሻና ነጭናጫ ይሆናሉ። ስለሆነም በቶሎ ወደ ሕክምና መውሰድ ያስፈልጋል። በቆየ ቁጥር ከፍተኛ ችግር ሊያስከትል ይችላልና። የነርቭ ዘንግ ክፍተት ጋር የሚወለዱ ሕፃናት ቁጥር ከፍተኛ ነው። ችግሩ ያለባቸው ሕፃናት ከተወለዱ ከ48 እስከ 72 ሰዓታት ጊዜ ውስጥ ቀዶ ሕክምና ሊያደርጉ ይገባል። አዲስ አበባ ላይ ሕክምናው በቅዱስ ጴጥሮስና በዘውዲቱ መታሰቢያ ሆስፒታል በተጠናከረ ሁኔታ ይሰጣል። ከዚህ ባሻገር በስድስት ክልሎችም ሕክምናው ይሰጣል። ኢትዮጵያ ውስጥ ህመሙ በከፍተኛ ደረጃ የመኖሩ ማሳያ በዘውዲቱ መታሰቢያ ሆስፒታልና በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል አሁን ላይ በየቀኑ ለበርካቶች ሕክምናው እየተሰጠ ይገኛል። በጴጥሮስ ሆስፒታል ከ50 እስከ 60 ህጻናት፣ በዘውዲቱ ደግሞ ከ80 በላይ ለሚሆኑ ህጻናት ክትትል ይደረጋል።
እኔ እርጉዝ ሆኜ ነው ተነግሮኛል። በ5 ወር ውስጥ የወገብ ክፍተት እንዳለባት ተነገረኝ። አውቄ ነው ተረድቼ ነው የወለድኳት በእግዚአብሔር ፍቃድ ይሁን ብዬ ማለት ነው። ይኸው እስከ ዛሬም ድረስ እንግዲህ በእግዚአብሔር ፍቃድ እየተከታተልኩኝ ሕክምናውን እዚህ ደርሻለሁ። ዶክተሮቹ በቀን በቀን ይከታተሉናል፣ ያዩናል። ያው እንደሚሰራም ይነግሩናል። ተስፋ እንዳለውም ስለምናውቅ ያው ቁጭ ብለን እየጠበቅን። እኔ አሁን ሶስተኛዬ ናት ልጅቷ፣ ወስጄም አላቅም በነዛም ማለት ነው። በዚች ነው እንደዛ የተባልኩት። አሁን ሁለቱ ልጆቼ ምንም አልሆኑም ባልወስድም ማለት ነው። በዚች ነው እንደዚህ አይነት ችግር የተፈጠረብኝ።
የጭንቅላቷ ቀደም ብሎ ህጻናቱ ሲወለዱ አብሮ ሊፈጠር ይችላል፣ ወይም ሕክምና ከተደረገ በኋላም ሊፈጠር ይችላል። በሁለቱም በኩል የሚፈጠርና ሊፈጠር የሚችልን የጭንቅላት ውስጧ ክትትል በማድረግ ሕክምና መስጠት ይቻላል።
ገብቶላት ነበር ከዚህ።
ገብቶለታል ከዚህ በፊት? አሁን እንደገና መውጣት አለበት ተብሎ ነው ወይስ ለምንድን ነው?
የካቲት ነበር የተሰራላትና አሁን ድጋሚ ደግሞ እዚህ ነው ለአራተኛ ጊዜ የተሰራላት።
አራተኛ ጊዜ ነው ቱቦ የሚገባላት አሁን የተባለው?
ገብቶላታል። Already አሁን ጨርሳለች። ገብቶላት።
በምን ነበር መንስኤው ያሉሽ?
ያው ውሃ አለ ተብሎ በ2 አመት ነው ክትትል የጀመርኩላት። ከዛ ከምን እንደመጣ ባላቅም በ2 አመት ነው ክትትሉን የጀመርኩት።
ስለዚህ አሁን እንዴት ነች ያለችበት ሁኔታ?
ደህና ናት እንግዲህ እስካየሁኝ ድረስ ይሻላል ይመስለኛል።
ከበፊቱ እየቀነሰ ነው አይደል?
መቀነሱ አለመቀነሱ ሳይሆን የተከማቸ ውሃ ወደ ውጭ ወጥቶ ፈሳሹ መውጣት አለበት ለበኋላ ግፊት እንዳይፈጥርባት ተብሎ የታሰበ ነገር
እና እየወጣ ነው አሁን።
እንደሚወጣ ነው እንግዲህ።
አሀ፣ ገና ነው።
ገና ነው፣ አልታወቀም። በ CT scan ነው የሚታወቀው ከዚህ በኋላ መውጣቱን አለመውጣቱን እንጂ እንደዚህ አይቶ እንትን ማለት አይቻልም።
ኢትዮጵያ ውስጥ በተሰራ ጥናት በመውለጃ ዕድሜ ላይ ካሉ ሴቶች መካከል 84% የፎሊክ አሲድ እጥረት እንዳለባቸው ማወቅ ተችሏል። ስለሆነም የቁጥሩን ከፍተኛነት ግምት ውስጥ በማስገባት የተሻለው ዘዴ ቅድመ መከላከል በመሆኑ ፎሊክ አሲድን ለመውሰድ የወሰኑ ሁሉ እንዲወስዱ የግንዛቤ ማስጨበጫ ስራ በሰፊው እየተሰራ ነው። የፎሊክ አሲድ እጥረት መውለድ የሚችሉ እናቶች 86% ላይ ይታያል ማለት ከፍተኛ ቁጥር ነው ማለት ነው። ይህ የሚያሳየው ደግሞ ኢትዮጵያ ውስጥ በዘርፉ ብዙ ስራ መሰራት እንዳለበት ነው። በዋናነት ደግሞ ግንዛቤ መፍጠር ላይ ወላጆች መውለድ ሲያስቡ ጀምሮ የፎሊክ አሲድ መውሰድ እንዳለባቸው እንዲሁም በዘርፉ የሚገኙ ለውጥና መሻሻሎችን ለማየት ጥናትና ምርምር ማካሄድም ይጠበቃል ይላሉ። አንዳንድ ወላጆች የሕፃናቱ ጭንቅላት ከተለመደው በላይ ሲተልቅ ወደ ሕክምና ተቋም ይዘው ለመምጣት አይፈቅዱም። ከዚያ ይልቅ ልጆቹን የመደበቅ፣ አንዳች ኃይል ለዚህ እንደዳረጋቸው በማሰብ ያገሏቸዋል ወይም ይሰውሯቸዋል። ይህ ብቻ አይደለም። አንዳንድ ወላጆች ልጆቹን ጎዳና ላይ በማውጣት የገንዘብ ማግኛም ያደርጓቸዋል። ይህ ተገቢ አይደለም፣ አይመከርም። ከዚህ ይልቅ ወዲያው ችግሩ መኖሩ እንዳወቁ ወደ ሕክምና ተቋም ይዞ መሄድ ይገባል። ያደጉ ሀገራት ምግባቸውን ከፎሊክ አሲድ ጋር በመቀላቀላቸው አሁን ላይ ችግሩ እነሱ ጋር አሳሳቢ የሚባል አይደለም። ከዚህ ተሞክሮ በመውሰድ በማደግ ላይ ያሉ ሀገራትም ወደዚያው ለመሄድ እየተጉ ነው። የዓለም የምግብና የጤና ድርጅት WHO አባል ሀገራት ምግባቸው ውስጥ ፎሊክ አሲድ እንዲጨምሩ ካለፈው ዓመት ጀምሮ መምከር ይዟል። ኢትዮጵያም ይህንኑ አሰራር በመቀበል ወደ ስራ ተገብቷል። ይህ ማለት በስንዴ ዱቄት ውስጥ የፎሊክ አሲድ እንዲጨመር በማድረግ ትልቁ ነገር አብዝቶ የሚመከረው አስቀድሞ መከላከል ነው። ይህ ማለት አንዲት እናት መውለድ ካሰበች ቀድማ ፎሊክ አሲድ መውሰድ ይኖርባታል። ይህንን አደረገች ማለት የሚወለደውን ሕፃን ከዚህ አይነት ችግር መታደግ ይቻላልና።
እንግዳ አድርገን የጋበዝነው ዶክተር ነቢያት ተስፋ ይባላሉ። ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ላይ በህፃናት ነርቭ ሕክምና ቀዶ ጥገና ሕክምና ክፍል ውስጥ ጠቅላላ ሐኪም ናቸው። ከእሳቸው ጋር ቆይታ እናደርጋለን ማለት ነው። እንግዲህ በአድማጭ ተመልካች ስም አክብረው እዚህ ስቱዲዮ ድረስ ስለመጡ በጣም አመሰግናለሁ።
አመሰግናለሁ።
እንግዲህ እስኪ እንደ መግቢያነት አሁን አሁን ላይ በተለይ ከቅድመ ወሊድ ክትትል ባለማድረግም ሊሆን ይችላል፣ በተለያዩ ምክንያቶች እናቶች ከእርግዝና ጊዜ ጀምሮ ጥንቃቄ ባለማድረግም ሊሆን ይችላል እና እየተስፋፋ የመጣው ይሄ የአፈጣጠር ችግሮች ምንድን ናቸው? እስኪ እናንተ እንደው እንደ ሕክምና ባለሙያነት ያረጋገጥከው ነገር ካለ።
እንግዲህ የአፈጣጠር ችግር ስንል አንድ ህፃን ልጅ በሚወለድበት ጊዜ አብሮ ተያይዞ የሚፈጠሩ ችግሮች ናቸው። እንግዲህ ይህ ችግር ከጽንሱ ሲፈጠር ሊሆን ይችላል በብዛት በዋነኝነት ሊከሰቱ የሚችሉት ማለት ነው። ስለዚህ እነዚህ ህጻናቶች ሲወለዱ ለምሳሌ በጣም እንደ ሀገር ብዙ አይነት የአፈጣጠር ችግሮች እናያለን። ከዛ ውስጥ አሁን የከንፈር መሰንጠቅ፣ የከንፈር የላንቃ መሰንጠቅ እንዲሁም ልብ ላይ የተለያዩ አይነት ችግሮች ያጋጥማቸዋል። እንዲሁም የእግር ላይ የመቆልመም ወይም የ club foot የምንላቸው በሽታዎች አሉ። ከዛም እንደዚሁ የነርቭ ዘንግ ክፍተት የ spinal cord ላይ እና የጭንቅላት ላይ የሚፈጠሩ የተለያዩ አይነት የአፈጣጠር ችግሮች አሉ። እንግዲህ እነዚህ አሁን የጠቀስኩልህ ከላይ በዋነኝነት የሚፈጠሩ በዋነኝነት በሀገራችን ላይ commonly የምናያቸው የአፈጣጠር ችግሮች ናቸው።
እንግዲህ እስኪ ህመም አይነቶችን የማወቅና ቀድሞ የመከላከል ሁኔታ ሊመጣ የሚችለው እንዴት ነው? ወደ ቅድመ ጥንቃቄ ከመግባታችን በፊት አፈጣጠር ችግር የሚፈጠረው ቅድሚያ ጥንቃቄ ባለማድረግ ሊሆን ይችላል ማለት እንችላለን። በተለይ አፈጣጠር ላይ የሚከሰት ስለሆነ።
እንግዲህ ያው ይሄ የተፈጥሮ እንትን ነው። የተፈጥሮ ሂደቷን የምትሄድበት ነገር አለ። ሁሉም እርግዝና ሲከሰት፣ ልጅ ሲፈጠር፣ እርግዝና ሲከሰት ከቀን 1 ጀምሮ እስከሚወለድበት ጊዜ የተለያየ አይነት ለውጦች ይካሄዳሉ ሰውነት ላይ። ስለዚህ በእነዚህ የዚህ ሂደት ላይ የሚፈጠር መስተጓጎል ነው ይህን የዚህ አይነት ችግር የአፈጣጠር ችግር ልጆቹ ኖሯቸው እንዲወለድ የሚያደርገው። ስለዚህ አንዲት እናት እርግዝናን ልጅን መውለድ ስታስብ እርግዝና ከመከሰቱ በፊት ቅድመ የወሊድ ክትትል በማድረግ፣ እርግዝናን ስታስብ አስቀድማ አመጋገቧን በማስተካከል፣ ሕክምና ቦታ በመሄድ፣ ያላት የጤና ችግር ካለ እሱንም ከእርግዝናዋ ጋር ይሆናል like የምትወስደው መድኃኒት ሊሆን ይችላል፣ ውፍረት ሊሆን ይችላል፣ የተለያዩ ነገሮች መንስኤዎች ሊሆኑ ይችላሉ ለዚህ የአፈጣጠር ችግር። እና እነሱን ነገሮች ከሐኪሟ ጋር በመነጋገር ይህን ነገር እንዳይፈጠር በጣም prevent ማድረግ፣ መከላከል እንኳን ባንችል የተወሰነውን ነገር እንዳይፈጠር መቀነስ እንችላለን ብዬ አስባለሁ።
እስኪ እንደው አሁን በስፋት የሚነሱ ወይም እዛ አካባቢ ላይ አሁን በስፋት እየመጡ ያሉ ከአፈጣጠር ጉድለት ጋር እናንተም በሕክምና የሚያጋጥሟችሁ ጉዳዮች ይኖራሉና በስፋት የሚታዩ እናንተም በየጊዜው እንደው እንደዚህ አይነት ነገሮች ቀድሞ ቢከላከሉት ኖሮ ጥሩ ነበር የምትሏቸው የህመም አይነቶች አሉ?
እንግዲህ ያው በዋነኝነት እንግዲህ አሁን እኛ እንደ ቅዱስ ጴጥሮስ ሆስፒታል ላይ በብዛት የምናገኛቸው በነርቭ ሕክምና ላይ ነው ያለን የምንሰጠው ሕክምናም። ስለዚህ እዛ ላይ ከነርቭ ዘንግ ክፍተት ጋር የሚመጡ ብዙ ህጻናቶች አሉ እና ለእነሱ የተለያየ አይነት ሕክምናዎች እየሰጠን ነው ያለነው። ስለዚህ አንዱ ከአፈጣጠር ችግሮች መካከል እንግዲህ ይህ የነርቭ ዘንግ ክፍተት ነው። ይህ የነርቭ ዘንግ ክፍተት በእንግሊዝኛ አጠራር spina bifida እና እንዲሁም የጭንቅላት ላይ ውሃ hydrocephalus የሚለውን ትርጓሜ የያዘ ችግር ናቸው ማለት ነው። ስለዚህ እነዚህ ህጻናቶች አንዲት እናት አሁን ይህንን በቀላሉ ልትከላከለው የምትችለው በሽታ ነው። እንግዲህ የዚህ ችግር መንስኤ የ folic acid ወይም ቫይታሚን B9 የምንለው ቫይታሚን እጥረት ሲኖራት፣ ይህ እጥረት ኖሯት እርግዝና በሚከሰትበት ጊዜ የነርቭ ዘንግ develop ማደግ ባለበት ሰዓት ሳያድግ ይቀርና ክፍት ሆነው ይፈጠራሉ ማለት ነው። እንግዲህ ይህን ስንል አንድ እርግዝና በተከሰተ ይህ የነርቩ የስነ አእምሮ እድገቱን የሚጨርሰው ብዙ ጊዜ እስከ 28ኛ ቀን ነው። ይህ ማለት እስከ ሶስተኛ ሳምንት እና አራተኛ ሳምንት አካባቢ ላይ ይህ የነርቭ ዘንጉ develop አድርጎ ያበቃል ማለት ነው። ስለዚህ ይህ ችግር የ folic acid እጥረት ካላት even እርጉዝ መሆኗን ወይም ሳታውቀው ወይም ይሄ የወር አበባዬ ቆሟል፣ እስቲ ሄጄ ሐኪም ጋር ሄጄ እርግዝና እንዳለና እንደሌለ check ላድርግ ብላ በምታውቅበት ሰዓት እንኳን ያ ጊዜ already ያልፋል ማለት ነው። ይህ የነርቭ ዘንጉ ተመርቶ ወይም produce ተደርጎ የሚያበቃበት ሰዓት ስለሆነ ያን ቀን ካለፈ በኋላ ነው even እርግዝና እንዳለ እንኳን አንዲት እናት ልታውቅ የምትችለው። ስለዚህ አስቀድማ folic acid ን እርግዝና ፕላን በማድረግ አስቀድማ ከእርግዝና ከመከሰቱ 2 ወር 3 ወር በፊት folic acid ን መጠቀም ብትጀምር ይህን ችግር በቀላሉ ልትከላከለው ትችላለች ማለት ነው።
ባለማወቅ ቀጥታ period ቀረ፣ ይሄ በየጊዜው የሚመጡ ሴቶች ላይ የሚታዩ ምልክቶች ቀሩ ባለችበት ሰዓት ሁላ ይሄ ነገር አድጎ ሊያልቅ ይችላል ማለት ነው ሳይታወቅ።
አዎ እንግዲህ አሁን እንዳልኩ በ28 ቀን ውስጥ ነው ይህ የነርቭ ዘንግ ተሰርቶ የሚያልቀው ማለት ነው። ከ29ኛው 30ኛው ቀን ላይ ከመጣን ይህ የነርቭ already like በመጠን ሊሰፋ ይችላል እንጂ እድገቱ እዛ ጋር ነው፣ መመረቱ እዛ ጋር ነው የሚያቆመው። ስለዚህ ያ ክፍት ሆኖ ልክ 28ኛው ቀን 29ኛው ቀን ላይ ክፍት ሆኖ ሳይዘጋ ካለቀ ክፍት እንደሆነ ነው ያ የነርቭ እንትኑ የሚሆነው። ያ ማለት እንግዲህ spinal cord ኡ ከላይ ጀምሮ እንደዚህ እየዘጋ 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 ነው የሚመጣው እና ወደ ታች አካባቢ ሲደርስ አሁን የ folic acid እጥረት ሲኖር መመረት ያለባቸው ነገሮች ሳይመረቱ ይቀሩና ክፍት ሆነው ያልፋል ማለት ነው። ስለዚህ ይህ በሚሆንበት ጊዜ ነው የዚህ spina bifida ሊከሰት የሚችለው። ስለዚህ ይህ እንግዲህ ወደ 70 እስከ 80% የሚሆነው መንስኤ የዚህ አሁን ያልኩህ የ folic acid እጥረት ነው። ከዛ ውጭ ግን አዎ ከዛ ውጭ ግን ሌሎች ምክንያቶች አሁን ለምሳሌ አንዲት እናት የሚጥል በሽታ ኖሯት የምትወስደው መድኃኒቶች ለዚህ አይነት ነገር ሊያጋልጡ ይችላሉ።
እስኪ ሌሎች ምክንያቶችም ካሉ።
የስኳር ህመም ያለባት እናት ለዚህ አይነት ችግር ያጋጥማቸዋል። እንዲሁም ውፍረት፣ አደንዛዥ እጾች መጠቀምም ለእንደዚህ አይነት ችግር መንስኤ ሊሆኑ ይችላሉ።
በብዛት አሁን እነዚህ አይነት ህመሞች ምን አይነት ምልክቶችን ያሳያሉ? በተለይ እስኪ ከተወለዱ በኋላም እንደው ጥንቃቄ ለማድረግ እናቶች እንዲመቻቸውና ምን አይነት ምልክቶችን ያሳያሉ ማለት እንችላለን?
እንግዲህ እነዚህ ህጻናቶች ሲወለዱ ብዙ ጊዜ ከጀርባቸው ላይ እባጭ ይዘው ነው የሚወለዱት። ብዙ ጊዜ እባጭ አለ። ይህ እባጭ ሲወለዱ ሊፈነዳም ይችላል። የውሃ የቋጠረ እባጭ ከጀርባቸው አካባቢ ላይ ይታያል ማለት ነው። ስለዚህ ይህ እባጭ እንግዲህ በተቻለ መጠን within በ36 ሰዓት ውስጥ surgery መሰራት አለበት። መፈንዳትም የለበትም። ከፈነዳም ያ እባጩ በውስጡ ወደ የተለያየ ባክቴሪያን ሊገባ ስለሚችል የ meningitis፣ የተለያየ meningitis፣ የጭንቅላት ላይ ኢንፌክሽን ሊያጋጥም ስለሚችል ወዲያውኑ ወደ ጤና ተቋም ሄደው ሕክምናውን ማግኘት አለባቸው እነዚህ ህጻናቶች ማለት ነው።
እንደው ከነዚህ በሽታ ባሻገርም እንደዚህ አሁን ማህበረሰቡ ያላወቋቸውና የሚመጡ ጉዳዮች አሉ ወይ? ነርቭን ተከትሎ ከተወለዱም በኋላ ሲወልዱም በተለይ አንዳንድ እናቶች ሕክምና ተቋማት የማይመጡበት ሁኔታ ይፈጠራል። በተለይ አብዛኛው የኛ ማህበረሰብ ክፍለ ሀገር ያለና ለጤና ተቋማት ቅርብ ያልሆኑበት ሁኔታም ስላለ ማለት ነው። እንግዲህ እስኪ በወሊድ ጊዜም እንደዚህ አይነት ጉዳዮች ተፈጥሮ እንደ ልጆቹ አሁን በጀርባ አጥንት አካባቢ የሚፈጠሩ ጉዳዮች ይኖራሉ ወይ? Spinal ወይም የነርቭ ዘንግ ክፍተት ከውልደት ጀምሮ ያለ ጉዳይ ነው ማለት እንችላለን። ከዛ ባሻገር ደግሞ እንደዚህ አሁን ይሄ spinal cord ወይም ጀርባ አጥንት ጋር ተያይዞ ሲወለዱ በሚጎተቱበት ጊዜ በባህላዊ መንገድ ሲጎተቱ የሚፈጠሩ ሌሎች ጉዳቶች እንደዚህ አይነት ችግር ሊፈጥሩ ይችላሉ ወይ?
አይ፣ ብዙ ጊዜ እነዚህ ህጻናቶች ያው እንዳልኩ እርግዝና በተፈጠረ እስከ 28ኛው ቀን ነው እንደዚህ አይነት ችግር ሊኖራቸው የሚችለው። ስለዚህ ይህ ነገር እርግዝናም ከተከሰተ በኋላ ክትትል በማድረግ በአልትራሳውንድም ሊታወቅ ይችላል። ይህ ችግር እንዳለ ማወቅ ይቻላል። ስለዚህ ይህ ችግር እንዳለ አውቀው አስፈላጊውን ለመውለድ አስፈላጊው የሕክምና ቦታ ላይም ሄደው ክትትል መጀመር አለባቸው። ማለትም ይህ እንግዲህ ብዙ ጊዜ እነዚህ ህጻናቶች በኦፕራሲዮን ቢወለዱ የተሻለ ይሆናል። ለምን? ይሄ እባጭም ስላለ በምጥ በሚወለድበት ጊዜ ይሄ እባጩ የመፈንዳት ነገር እንዳያጋጥም፣ rupture እንዳያደርግ ብዙ ጊዜ የሚመከረው ሆስፒታል ላይ ክትትላቸውን እንዲያደርጉና በኦፕራሲዮን እንዲወለዱ ነው ልጆቹ የሚፈለገው። እና ያን ነገር ለማድረግ ይህ ነገር በአልትራሳውንድ ከታወቀ፣ አንዲት እናት ክትትል ከጀመረች እና ክትትል እያደረገች ከሆነ በጤና ተቋም ላይ ይህ ነገር ከተናገራት ወደ ተሻለ የጤና እነዚህ የኦፕራሲዮን የሚደረግ ልጆቹ በኦፕራሲዮን ሊወለዱበት የሚችሉበት ሕክምና ቦታ ላይ በመሄድ ልጁ በምንም ያለምንም complication መወለድ ይችላል ማለት ነው። ከዛም በኋላ በቀጣይነት ወደ የ neurosurgeon ኦች ጋር በመሄድ ይህንን ቀዶ ሕክምና ወዲያውኑ ቢሆን ጥሩ ነው። ልጁ እንደተወለደ
ሕክምናው አለ አሁን ይደረጋል።
ሕክምናው አለ። ሕክምናው በ almost አሁን ላይ በብዙ ሆስፒታሎች ላይ እየተሰጠ ነው ያለው። ግን በዋነኝነት አሁን በቅዱስ ጴጥሮስ ሆስፒታል፣ በዘውዲቱ ሆስፒታል፣ በሀዋሳ አለ፣ ህይወት ፋና ሀረር አለ፣ ጎንደር፣ ባህር ዳር ይሄ ሕክምና፣ መቀሌም ይሄ ሕክምና አሁን ላይ በስፋት እየተሰጠ ነው የሚገኘው። ከዛም ውጪ ሌሎች ሆስፒታሎች ላይ ይህንን ሕክምና እየተደረገላቸው ይገኛል።
ይህን ወደዚህ ጤና እንደዚህ አይነት ህመም ያለባቸው ህጻናት ወደዚህ አይነት ጤና ተቋም በመሄድ አገልግሎቱን ማግኘት ይችላሉ እንላለን። እንግዲህ በተለይ እስኪ ማህበረሰቡ ዘንድ ያለውን የግንዛቤ መጠን ብናነሳ እንደዚህ አይነት ችግሮች ሲከሰቱ ማህበረሰቡ ያውቃል ወይ? ቅድሚያ እንደው ይሄ ከአፈጣጠር ችግር ጋር ሊከሰቱ የሚችሉ ጉዳዮችን ማህበረሰቡ የማወቁስ ደረጃ እንዴት ነው ያየኸው? አንተስ እንዴት ነው የገመገምከው? እስኪ
አዎ፣ እንግዲህ ብዙ ጊዜ የቅድመ ወሊድ ክትትል እንደ ባህል እና እንደ culture እንትን አናደርገውም፣ አንሄድም ሐኪም ጋር ሄደን ክትትል አንጀምርም። እርግዝናን አቅደን የመውለድ ባህላችን ትንሽ ዝቅ ያለ ነው። በዛም ምክንያት የነዚህን ነገሮች ለእንደዚህ አይነት ነገሮች እያጋለጡ ነው ያሉት ብዬ አስባለሁ። ስለዚህ አንዲት እናት እርግዝናን በምታስብበት ጊዜ፣ ልጅ መውለድ በምታስብበት ጊዜ አስቀድማ ሐኪም ቤት በመሄድ የዚህን የ folic acid እንክብሎች መውሰድ በመጀመር፣ እንዲሁም ሌሎች አሁን ቅድም የጠቀስኳቸው አይነት በሽታዎችም ካሉ እነሱን መድኃኒት መቀየር ካለባት መድኃኒት እንድትቀይር፣ ሕክምና ማግኘት ካለባት መጀመሪያ እነዛን ሕክምናዎች አድርጋ ወደ ልጅ ወደ መውለድ ብትሄድ የተሻለ ጤነኛ የሆነ ልጅ መውለድ ትችላለች ብዬ አስባለሁ።
እስኪ እንደው ቅድም ስናነሳ ነበረ እናቶች ቅድሚያ የራሳቸውን የጤና ደረጃ በማወቅ የሚደረጉ ቅድመ ጥንቃቄዎችም ይኖራሉ ብለህ ስታነሳ ነበር እና እስኪ እነሱ ጉዳይ ላይ ዘርዘር አድርገን ብናይ በተለይ የሚወልዱ እናቶች ጤነኛ መሆን አለባቸው እና የእነሱ ጤና ነው ሄዶ ህጻናት ላይም ወይም የሚወለዱ ህጻናት ላይም ሌላ ህመም አይነት ሊያደርስ ስለሚችል እስኪ እንደው እነሱ ጋር ብናነሳ፣ ይሄ የመፈጠሩ የእንቁላሉ መጠንም ጥሩ የመሆኑም productive የመሆኑም ጉዳይ ቅድም ስታነሳ ነበር እና እስኪ እነሱ ላይ እንደው ብንወያይም።
እንግዲህ የአንዲት በኢትዮጵያ ውስጥ አሁን እንደ ብናይ የዚህ አይነት እርግዝና እስከ 44,000 ህጻናቶች፣ የ44,000 የሚሆኑት እርግዝና ከዚህ ከ neural tube defect ጋር አብሮ ተያይዞ እርግዝና ይከሰታል። ከዛ ውስጥም ወደ 20,000 የሚሆኑት ይወለዳሉ። ይህ እንግዲህ ትልቅ number ነው እና ይህን ነገር በቀላሉ አንዲት እናት folic acid በመውሰድ፣ አመጋገቧን በማስተካከል prevent ልታደርገው፣ እንግዲህ እስከ 70 እስከ 80% የሚሆነው መንስኤ የዚህ ችግር ነው እና ይህን ነገር በማድረግ ማስተካከል ትችላለች። እንዲሁም እንደዚሁ አንድ ጥናት የተሰራ ጥናት በ EPHI የተሰራ አንድ ጥናት እንደሚያሳየውም ኢትዮጵያ ውስጥ ወደ 84% የሚሆኑ ሴቶች የዚህ የ folic acid እጥረት አለባቸው። ከዛ ውስጥም በዋነኝነት አሁን ወደ አዲስ አበባ ብንመለከት ወደ 24% የሚሆኑት ሴቶች የዚህ የ folic acid የ severe folic acid እጥረት አለባቸው። ያ ማለት mild አለ፣ moderate አለ፣ severe ታችኛው ጋር ነው የምነግርህ እና severe folic acid deficiency ያላቸው ሴቶች ወደ 24% እንደሆነ ነው የሚያሳየው ይህ ጥናት። ስለዚህ ይህ ማለት ትልቅ ቁጥር ነው። እንግዲህ የ spina bifida ዋና መንስኤው folic acid ነው ብለን እየተናገርን ባለንበት ሰዓት 24% የሚሆኑ ሴቶች ከዚህ ችግር የዚህ የ folic acid እጥረት አለባቸው ብለን ስንናገር alarming መሆን አለበት። ሁሉም ሰው መንቃት አለበት። ስለዚህ ነገር awareness ኡ በደንብ ሊኖረው ይገባል እና ሁሉም እናቶች እርግዝናን አቅዶ አስተካክሎ ሕክምና ጋር ሐኪም ቤት ሄዶ በትክክለኛው ሰዓት በትክክለኛው ጊዜ ትክክለኛውን ሕክምና አድርገው መውለድ አለባቸው የሚለውን ነገር ሁሉም ሰው ማወቅና መረዳት አለበት ብዬ አስባለሁ።
እንደው folic acid ባለመኖሩ እናቶች ላይ በራሳቸው የሚያደርሰው ክፍተት አይኖርም? በጤናቸው በሚኖሩት በተለምዶ ህይወታቸውን ማለት ነው።
ያው folic acid በዋነኝነት እንግዲህ ሁላችንም vitamin B9 ነው። Vitamin B9 ለሰውነታችን ከሚያስፈልጉ ንጥረ ነገሮች አንዱ ነው እና እንደዚሁም እርግዝና ግን በሚከሰትበት ጊዜ እንደዚሁ የነርቭ ስርዓቱን የሚገነባልን አንዱ ቫይታሚን B9 ነው። በዋነኝነት ለነርቭ ስርዓት ግንባታ የምንጠቀመው፣ ሰውነታችን የሚጠቀመው የ vitamin B9 ወይም folic acid ነው ማለት ነው። ስለዚህ ይህን ነገር በአግባቡ ሰውነታችን ውስጥ በደማችን ውስጥ ባለመኖሩ ምክንያት ነው እንግዲህ ለዛ ጽንሱ ላይ ችግር ሊፈጥር የሚችለው ማለት ነው።
እስኪ በምግብ በምናምን የምናገኝበት B9 አሁን የሚባለውን ቪታሚን የምናገኝበት ሌሎች አማራጮች የሉም ወይ? እንክብሉን ከመውሰድ ባሻገር።
እንግዲህ እነዚህ ነገሮች በቀላሉ የምናገኝባቸው እንደ አሳ፣ ስጋ፣ ቀይ ስጋ፣ ጎመን፣ ምስር ላይ በቀላሉ እነዚህ ነገሮች ይገኛሉ። ግን ይህ በቂ ላይሆን ይችላል። እርግዝና በሚታሰብበት ጊዜ በአስፈላጊ መጠኑ ሊያንስብን ይችላል እና በተቻለ መጠን ወደ እንክብሉን መውሰድ ጥሩ ነው። አሁን ላይ እንግዲህ globally folic acid fortification የሚባለውን ነገር አለማችን ላይ ብዙ ሀገራቶች እየተጠቀሙት ነው። Folic acid fortification ማለት ምግባችን ላይ የ folic acid እንዲጨመር ማድረግ ነው። ይህም ማለት እንግዲህ በቀላሉ እንደ example ብሰጥህ በፊት ላይ የዚህ የእንቅርት በሽታ common ነበረ። ያንን ነገርም ለመከላከል ጨው ላይ አዮዲን ተጨምሮ iodized የሆነ ጨው በመመገብ ይህን ነገር በቀላሉ ቁጥሩን በጣም ቀንሶታል። ስለዚህ ያንን ነገር አሁን ደግሞ የተለያየ የምንመገብባቸው ምግቦች ላይ ስንዴ ሊሆን ይችላል፣ ዘይት ሊሆን ይችላል፣ ጨው ላይ ሊሆን ይችላል። አሁን ጨው ላይ double fortification ተብሎ ከአዮዲን በተጨማሪ የዚሁ የ folic acid እንዲጨመርበት እየተደረገ እየተሰራ ያለ ጥናት አለ። እንዲሁም እንደ ሀገራችን ላይ አሁን ከባለፈው ዓመት ጀምሮ ስንዴ ላይ የዚሁ የ folic acid እንዲጨመር የተጀመሩ ስራዎች አሉ። Hopefully ከትንሽ ጊዜያቶች በኋላ ተስተካክለው የምንመገበው የስንዴ የዚህ fortified የሆነ folic acid የያዘ ምግብ ይሆናል። ስለዚህ ይህም ባደረግንበትም ሰዓት የዚህን እጥረት በቀላሉ ይከላከላልና የዚህን በሽታ በቀላሉ መከላከል እንችላለን ብለን እናስባለን። እንግዲህ ያው ቅድም እንዳልኩ አሁን globally ወደ 80 ሀገራቶች የዚህን ነገር በመጠቀማቸው፣ በተለይ ያደጉ ሀገራቶች ማለት ነው፣ ይህን ነገር በመጠቀማቸው ምክንያት የዚህን በሽታ በጣም አውርዶላቸዋል። በህግም ደረጃ ወደ 60 ሀገራቶች በህግ ደረጃ mandatory ነው የ fortified የሆነ ምግብ መመገብ፣ folic acid ያለበት ምግብ ምግባቸው ውስጥ ይጨምራሉ። ሩዝ፣ ቅድም እንደነገርኩህ ሩዝ፣ ዘይት ሊሆን ይችላል፣ ጨው ላይ ሊሆን ይችላል። የተለያዩ የሚመገቡት ምግብ ላይ fortified አድርገው ነው ለህዝቦቻቸው የሚያቀርቡት። ስለዚህ እኛም እንደ ሀገር ይህንን ስራውን ጀምረናል። Hopefully የተለያዩ ጥናቶችና የተለያዩ ነገሮች እየተስተካከሉ ነው። ስለዚህ ከተወሰኑ ጊዜያቶች በኋላ ይህ ነገር ተስተካክሎ fortified የሆነ wheat flour ለህዝባችን ይቀርባል ብዬ አስባለሁ።
Wow፣ የነርቭ ስርዓት እንግዲህ ተስተካክሎ በሚወለዱ ልጆች ላይ እንግዲህ እንደዚህ አይነት ጉዳት እንዳያደርስ መሰራቱ ጥሩ ነው ብለን እናስባለን። እስኪ እንደው ቅድም የህብረተሰቡን የግንዛቤ መጠን ቅድም አንስተን ነበረ እና በተለይ ሁሉ ነገርን ሲያውቁ ነው እና እናቶች እንደዚህ አይነት ነገር ማድረግ የሚችሉን። እስኪ እናንተ በእናንተ ግምገማ ያያችሁት ነገር እንደው ስለ ህመሙ እና አስፈላጊነቱን ይሄ ቀድሞ ጥንቃቄ ማድረጉ ጉዳይ ላይ ምን ያክል እንደው public ኩ ወይም ህብረተሰቡ ያውቃል ብለህ ታስባለህ?
እንግዲህ አንድ ህፃን ልጅ ከዚህ ችግር ጋር ሲወለድ ብዙ ጊዜ surgery የሚሰራው እባጩን ለመዝጋት ነው እንጂ ነርቡን ወደ ነበረበት ስራ አይመልስልንም። ስለዚህ ሕክምና ልክ ብዙ እናቶች ሲመጡ እነዚህ ህጻናቶች ጥሩ ነገር ወደ በቀላሉ እዛው ሕክምና ተሰርቶላቸው ድነው ወደ ቤት ይሄዳሉ ብሎ ሊያስቡ ይችላሉ። ስለዚህ ይህ በሽታ እንግዲህ የተለያየ ደረጃዎች አሉት፣ አይነቶችም አሉት። ስለዚህ አንዳንድ ህጻናቶች ምንም ሳያጋጥማቸው ኦፕራሲዮኑ ተዘግቶላቸው ጤነኛ የሆነ ህይወት መኖር ይችላሉ። አንዳንዶቹ ደግሞ ትንሽ ከበድ ያለ ነገር ሊያጋጥማቸው ይችላል። ማለትም እንግዲህ የነርቡን እኛም ቆዳው ነው፣ neurosurgeon ኦቹ ቆዳውን ነው የሚዘጉላቸው፣ ብዙ ከላይ ያለውን ነገር ነው የሚዘጋው። ነርቭ ስርዓቱን ግን ማስተካከል አይቻልም። ስለዚህ እነዚህ ህጻናቶች ከወገባቸው በታች የእግር እጅ የመስነፍ፣ የእግር የአለማንቀሳቀስ፣ የመስነፍ ነገር ሊያጋጥሟቸው ይችላል። እንዲሁም የኩላሊት ላይ፣ የሽንት ፊኛ ላይ የተወሰኑ ችግሮች ሊያጋጥሟቸው ይችላል። ሽንት አለመቆጣጠርም፣ ሰገራ አለመቆጣጠርም አንዱ የዚህ ከነርቭ ስርዓቱ ጋር ተያይዞ ሊያጋጥማቸው የሚችል ችግር ነው። ስለዚህ ቀጣይ ህክምናው የኦፕራሲዮን የማድረገው የመጀመሪያው ስራ ሊሆን ይችላል። ከዛ በኋላ እነዚህ ልጆች ህክምና ቦታ እየሄዱ ቀጣይነት ያለውን ህክምና በማድረግ ከእግራቸው ጋር በተያያዘ የፊዚዮቴራፒ፣ የአጥንት ሐኪም በማየት፣ እንዲሁም ከሽንትና ከሽንት ፊኛ ጋር በተያያዘ እንደዚሁ የኩላሊት ሐኪሞች ጋር በመሄድ ቀጣይነት ያላቸውን ህክምናዎች ማድረግ ያስፈልጋቸዋል። እንግዲህ እኛም እዚህ ቅዱስ ጴጥሮስ ሆስፒታል ላይ ይህን ነገር ህጻናቶቹ ኦፕራሲዮን ከተደረገላቸው በኋላ ይህን ነገር እንዲያገኙ የ multidisciplinary team በሚል ሁሌ ሲመጡ በእነሱ የህክምና ቀናቸው ላይ በሚሆን ጊዜ እነዚህ የሚያስፈልጋቸውን ስፔሻሊስቶች እንዳለ አንድ ላይ ቁጭ ብለው ሁሉም ሐኪሞች አሁን የአጥንት ሐኪም፣ የህፃናት ሐኪም፣ የህፃናት የቀዶ ህክምና specialist፣ physiotherapist፣ nutritionist እንደዚሁም ሌሎች የ multidisciplinary team ኦችን የያዘ team ያያቸዋል ማለት ነው። ስለዚህ ይህም ነገር ወላጆቹ ብዙ ጊዜ መመላለስ እንዳያጋጥማቸው፣ የተለያየ ቦታም እንግልት እንዳይገጥማቸው በጣም በቀላሉ የሚያስፈልገውን ህክምና አንድ ቀን በአንድ ቀን መጥተው አግኝተው እንዲሄዱና ወላጆቹም awareness እንዲኖራቸው እያደረገልን ነው ያለው ማለት ነው። ስለዚህ ይህ ነገር በዋነኝነት የፊዚዮቴራፒ በጣም ያስፈልጋቸዋል። የሽንታቸውን ደግሞ ብዙ ጊዜ ሽንታችን መጣ ወይም ሽንታቸው ሲመጣ ያለማወቅ እና ኩላሊታ የሽንት ፊኛቸው የማበጥ ነገር አለና ያንን ነገር ለማስወገድ ይሄ በየ2 በየ3 ሰዓቱ፣ በየ4 ሰዓቱ catheter በማስገባት ልጆቹ ሽንታቸውን እንዲሸኑ ለወላጆችም ስልጠና እንሰጣለን። ስለዚህ ይህ ነገር የተሻለ ልጆቹ የተሻለ life quality እንዲኖራቸው የማድረግ ነገር ሁሌም የምናደርገው ነገር ነው ሆስፒታላችን ላይ። ይህም ነገር ሌሎቹም አሁን የጠቀስኩልህ ሆስፒታል ላይ ይህ አገልግሎት ሁሉም ሆስፒታል ላይ ይሰጣል። እንግዲህ ሌላው ደግሞ እነዚህ ህጻናቶች የሚያጋጥማቸው ነገር የጭንቅላት ላይ ውሃ ነው። እንግዲህ የነርቭን ታች ከዘጋም በኋላ ብዙ ጊዜ ጭንቅላታቸው የመጠን ይጨምራል። ይህም ማለት የሚመረተው የጭንቅላት ውሃ የመመረትና የመስረግ ሂደቱ ይስተጓጎላል በዚህ በኦፕራሲዮኑ ምክንያት ወይም አንድ ላይም ሊመጣ ይችላል ብዙ ጊዜ። ስለዚህ ጭንቅላታቸው ውሃው ስለማይመለስ ስለማይሰርግ የተመረተው ውሃ ጭንቅላታቸው መጠን እየጨመረ እየጨመረ ይመጣል። ስለዚህ ለዚህም ቀጣይነት ያላቸው ሕክምናዎች ያስፈልጋቸዋል። ስለዚህ በአሁን ላይ የቱቦ ወይም የጭንቅላት ቱቦ በማስገባት ከቱቦ ከጭንቅላት ወደ ሆድ የሚሄድ ቱቦ ይገባላቸውና ይህን ውሃ ወደ ታች እንዲሰርግ እና የማድረግ ነገሮች አሉ። ከዛም ውጪ በአንዳንድ ግብረሰናይ ድርጅቶች በሚሰጡን donation ኦች፣ በሚደረጉልን እንትኖች State of art advanced የሆኑ surgery ዎች ለ endoscopic surgery ዎችም ለህፃናቶቹ በመስራት ይህን ቱቦንም ሳይገባላቸው በጭንቅላት በኩል ቀዳዳ በማበጀት ወደታች ውሃ የሚወርድበት የተለያየ አይነት surgery ዎች አሁን ላይ ጴጥሮስ ላይ፣ ዘውዲቱ ላይ እንዲሁም የተለያየ ክፍለ ሀገራቶች ላይ already ይህ ማሽኖች ገብተዋል። ስለዚህ ይህ በዚህ ማሽን የዚህ ቱቦን አስቀርተን በቀጥታ ውሃውን እንዳይከማች የማድረግና ጤነኛ የሆነ ህይወት እንዲኖሩ የማድረግ ስራዎች የተሰሩ ነው። እንግዲህ ይህ ውሃ እንትን ካላለ፣ ጭንቅላት ላይ ከተከማቸና ከቆየ አይናቸውን እስከ የማየት መጠናቸውን እስከ መቀነስ እንዲሁም የአእምሮ ውስንነትም የማጋጠም ችግር ስላለው፣ ስለዚህ ወላጆች ይህ ኦፕራሲዮን ከተሰራላቸው በኋላ ጭንቅላታቸውን ቶሎ ቶሎ በልኬት በመለካት ቶሎ ቶሎ ሐኪም ቤት ይዘዋቸው በመሄድ ሌላ ችግር ሳያጋጥማቸው ቶሎ identify ተደርጎ የዚህ ሕክምና እንዲደረግላቸው እናደርጋለን ማለት ነው።
Public awareness ምን ያክል ነው የሚለው ጉዳይ ላይ?
Okay፣ እንግዲህ ህብረተሰባችን ላይ ስለዚህ ስለ folic acid ያለው ግንዛቤ በደንብ አልተሰራበትም ብዬ አስባለሁ። ስለ folic acid፣ ስለ ቅድመ ወሊድ ክትትል እንዲሁም spina bifida፣ hydrocephalus ምንድን ነው የሚለውን ነገር እውቀት የለም። ብዙዎቻችን አሁን ስለ ኦቲዝም ብዙ እውቀት ብዙ ሚዲያዎች ላይ ብዙ እንትኖች ላይ ስለ ኦቲዝም ሊሆን ይችላል፣ ስለ HIV፣ ስለ TB በደንብ ተሰርቷል እና ብዙዎቻችን ግንዛቤ አለን ለዚህ በሽታዎች። በዛው መጠን ስለዚህ ስለ ነርቭ ዘንግ ክፍተት ብዙ ህብረተሰባችን ጋር እውቀት የለውም። እውቀትም ቢኖረው በምን ይከሰታል፣ እንዴት ይከሰታል፣ እንዴትስ መከላከል እንችላለን የሚለው ነገር በደንብ አልተሰራም። ስለዚህ የሚዲያ አካላቶች ሊሆኑ ይችላሉ፣ public figure የሆኑ ሰዎች ሊሆኑ ይችላሉ። ይህን ነገር ለህብረተሰባችን የበለጠ እንዲያውቁት፣ እንዲረዱት፣ በተለይ ደግሞ reproductive age ላይ ያለች አንዲት ሴት፣ ለመውለድ የደረሰች አንዲት ሴት ስለዚህ ነገር በደንብ እውቀቱ እንዲኖራት የማድረግ ስራዎች በደንብ ከትምህርት ቤት ጀምሮ፣ ከዩኒቨርሲቲዎች ጀምሮ፣ ከወጣት ማዕከላት ጀምሮ በደንብ ቢሰራበት ይህን ነገር እንዳይፈጠር በቀላሉ መከላከል እንዲችሉ ሁሉም ህብረተሰቡ ጋር በደንብ መግባትና መረዳት ችለው መከላከል ይችላሉ ብዬ አስባለሁ።
እስኪ እንደው አሁን ከመንግስት ቅድም እየሰራ ያለው ጉዳይም ነግረሃል። በምግቦች ላይ የ folic acid ተጨምሮ ህብረተሰቡ የሚጠቀምበት ስርዓት ሊኖር ይችላል፣ ቀጣይ እየተሰራም ነው ብለህ የጠቀስከው ጉዳይ አለ። እስኪ ከዛ ባሻገር እነዚህ በሽታዎች በተለይ ከአፈጣጠር ጋር የሚከሰቱ ችግሮች እንዲቀንሱ እናንተ እንደ ሆስፒታል እየሰራችሁ ያላችሁት ጉዳይ ካለ?
እንግዲህ ያው እንደ ሆስፒታል የምንሰራቸው ነገሮች አሉ። ከዛም ውስጥ በዋነኝነት ያው ግንዛቤ መፍጠር፣ ህብረተሰቡን የማስተማር ነገር ነው እየሰራን ያለ ነው። ከዛም በላይ ደግሞ አንዲት እናት የመጀመሪያ እርግዝናዋ እንደዚህ ከተፈጠረባትም በኋላ ሁለተኛ ጊዜ የዳግማ የመውለድ እድሏ በጣም ሰፊ ነው። ስለዚህ ያ ነገር እንዳይፈጠር የ high dose folic acid ያስፈልጋታል። እና ስለዚህ ያ እንግዲህ የመጀመሪያው ብዙ ጊዜ recommended dose 0.4 ሚሊግራም folic acid ነው ለአንዲት እናት መውሰድ ያለባት፣ ወይም 400 microgram folic acid ከእርግዝና 2 ወር 3 ወር በፊት አንዲት እናት መጀመር አለባት። ግን ይህ ችግር የዚህ አይነት ችግር ግን ከተከሰተና ከወለደች ለሁለተኛ ጊዜ ለመከላከል የምንሰጠው መድኃኒት ወደ 4 ሚሊግራም ያድጋል። 4 ሚሊግራም፣ 5 ሚሊግራም folic acid መሰጠት አለበት። ስለዚህ ያንንም folic acid ለእነዚህ እናቶች health education በማድረግ፣ በማስተማር እና ይህን ነገር ከዚህ በኋላ እንድትወስድን በማድረግ ሁለተኛ ጽንስ፣ ሁለተኛ እርግዝና በሰላም መውለድ እንድትችል፣ ጤነኛ ልጅ መውለድ እንድትችል ያለም advise እናደርጋለን። ከዛም ውጪም ስለዚህ ነገር እውቀት የሌላቸው በተለያየ መንገድ ሆስፒታላችን ላይ ሊመጡ በሚችሉትን ሰዎች ስለዚህ ነገር ግንዛቤ ማስጨበጥ፣ የማስተማር እና ስለ folic acid more የተሻለ ነገር የማድረግ የስራዎችን እየሰራን ነው። ከዛም ባለፈ ደግሞ ያው ቅድም እንደነገርኩ በእርግዝና ጊዜ የሚታወቅ ነገር ነው። በአልትራሳውንድ ምርመራም ይታወቃል ይህ ነገር። ስለዚህ ከማህፀን እና ጽንስ ስፔሻሊስቶች ጋር አብረን በመማከር እነዚህ ልጆች አንዲት እናት የዚህ አይነት ችግር ይዛ ከመጣች እኛ ሆስፒታል ላይ ልጁን በቶሎ ሕክምና እንዲያገኙ ከማህፀንና ጽንስ ስፔሻሊስቶች ጋር እና neurosurgeon ኦቹ በመናበብ አብረው የሚሰሩበትን ወይ እያስተካከልን ጥሩ ሕክምና ለመስጠት ብዙ ስራዎችን እየሰራ ነው ያለነው። I hope ጥሩ ነገርም ህጻናት ልጆቹም ቤተሰቦቹም በደንብ ተጠቃሚ እየሆኑ ነው ያሉት ሆስፒታላችን ላይ።
እስኪ ውይይታችን ከመዝጋታችን በፊት እንደ መጨረሻ አጠቃላይ ከአፈጣጠር ችግር ጋር የሚከሰቱ ጉዳዮችን ምን ማድረግ አለበት፣ ህብረተሰቡ አውቆ ምን መሆን አለበት ብሎ ያስባሉ? የሚያስተላልፉት መልእክትም ካለ።
እንግዲህ ያው እርግዝናን ፕላን የማድረግ ባህላችን culture ኣችንን በደንብ develop ማድረግ አለብን። እርግዝና ድንገት የሚከሰት ነገር ሳይሆን ታቅዶ ተዘጋጅተን የምንወልደው ነገር ነው። ስለዚህ ምንድነው የምንዘጋጀው፣ ምንድነው ማድረግ አለብን የሚለውን ነገር በደንብ መረዳት አለብን። ሐኪሞች ጋር፣ ጤና ጣቢያዎች ላይ፣ ሆስፒታሎች ላይ በመሄድ ስለዚህ ነገር በደንብ aware ሆነን የሕክምና የሚያስፈልገን ካለ፣ የሚያስፈልጉን ቫይታሚኖች ካሉ፣ የሚያስፈልጉን nutrition ኖች ካሉ ከሐኪሞቻችን ጋር በመወያየት የተሻለ ጤነኛ የሆነ productive የሆነ ልጅ መውለድ የምንችልበትን way create ማድረግ አለብን እና ያንን culture develop ብናደርግ ጥሩ ይመስለኛል።
መልካም፣ እንግዲህ እስኪ ዛሬ እንግዲህ እዚህ ስቱዲዮ ድረስ አክብሮ ለአድማጭ እንደዚህ ቃለ መጠይቅ ለመደረግ ፈቃደኛ ስለሆኑ በአድማጭ ተመልካች ስም ላመሰግን እፈልጋለሁ። ተመልካቾቻችን እንግዲህ የዛሬው ዝግጅታችን በዚሁ እንቋጫለን። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።